ለምሳሌ ወልድ በዮርዳኖስ በዛሬዋ ዕለት በተጠመቀ ጊዜ ስለኛ አብ የምወደው ልጅ እሱ ነው፣ እሱን ስሙት ብሎ መሰከረ። ወልድ ደግሞ ስለ አብ ደጋግሞ ደጋግሞ፣ ስለ መንፈስ ቅዱስ ደግሞ ደጋግሞ መሰከረ። መንፈስ ቅዱስ ስለ አብ፣ ስለ ወልድ ደግሞ ደጋግሞ መሰከረ። እንኳን ስለ አብ እንኳን ስለ ወልድ ቀርቶ መንፈስ ቅዱስ ዛሬ ስለ እያንዳንዳችን ሕይወት እንኳን እሱ ነው። ስለዚህ መንፈስ ቅዱስ እንዲያውም ዛሬ በተለይም ከክርስቶስ ዕርገት እሳት አምሳል ከወረደበት በ50ኛው ዕለት ከወረደበት ጊዜ ጀምሮ እስካሁን ድረስ ስለ ወልድ የባህሪ አምላክነት፣ ስለ ወልድ አዳኝነት፣ ስለ አብም የባህሪ አባትነት በእያንዳንዳችን አእምሮ የሚያስተምረን የሚመሰክር እግዚአብሔር መንፈስ ቅዱስ ነው። ያ ማለት ምን ማለት ነው? አንዱ ለአንዱ ይመሰክርለታል እንጂ አንዱ በአንዱ አይመሰክርበትም። ስለዚህ አብ ወልድን መንፈስ ቅዱስን ይወዳል፣ ወልድ አብን መንፈስ ቅዱስን ይወዳል፣ መንፈስ ቅዱስ አብን ወልድን ይወዳል። ስለዚህ እግዚአብሔር ማለት ፍቅር ነው ተብሏል በመጽሐፍ ቅዱስ። እግዚአብሔር ማለት ፍቅር፣ እግዚአብሔርን መምሰል፣ እግዚአብሔርን መስሎ መፈጠር ማለት በቀጥታ አንዱ አንዱን አልቦ ለመኖር አለመፈለግ ማለት ነው። ክርስትና ማለት እንደዚህ ነው። አንዱ አንዱን አልቦ መኖር አለመፈለግ ማለት ነው። ለምሳሌ የማናውቀው አስተርእዮ ተገልጧል። አሁን በሀገራችን አማራ፣ ኦሮሞ፣ ትግሬ የሚባል አብይ ነገር እንግዲህ በአማራው ስር ይኖራል ሌላ፣ በኦሮሞ ስር ሌላ ይኖራል፣ በትግሬውም ሌላ ይኖራል። ግን እነዚህ ሶስት ነገሮች ሶስት አካላት ተብሎ ተነግሮናል። እንግዲህ እነዚህ በኢትዮጵያ ምድር የሚኖሩ ሶስት ስሞች አማራ፣ ትግሬ፣ ኦሮሞ ተብለው የታወቁ ሶስት ስሞች፣ አሁን በእነዚህ ሶስት ስሞች ውስጥ የሚኖሩ ክርስቲያኖች ቢኖሩ በእግዚአብሔር አምሳል ተፈጥረናል ብለው ነው የሚናገሩ። በእግዚአብሔር አምሳል ተፈጥረናል ብለን ደፍረን የምንናገር ከሆነ አብ ወልድና መንፈስ ቅዱስን አልቦ አይኖርም፣ አይሰራም። ወልድም አብና መንፈስ ቅዱስን አልቦ፣ መንፈስ ቅዱስም አብና ወልድን አልቦ አይሰራም፣ አይኖርም፣ ክብርም የለም። ስለዚህ እንደዚያ ከሆነ አባታችን እግዚአብሔርን የምንመስል ከሆነ፣ እሱን መስለን የተፈጠርን የምንል ከሆነ፣ አማራ፣ ትግሬ፣ ኦሮሞ ይጥፉ ብቻዬን ልኑር ቢል ይሄ ክርስቶስ የለም፣ መንፈስ ቅዱስ የለም ማለት ነው በውስጡ። ኦሮሞ አማራ አለም ብትል ትግሬን ብትጠፋ እኔ ብቻ ብኖር ይሻለኛል ብላ የምታመን ከሆነ አሁን ክርስትና አይደለም ማለት፣ ሰይጣን እንጂ ያለው በውስጡ መንፈስ ቅዱስ አይደለም። ትግሬም አማራም ኦሮሞም እልም ብትል እኔ መኖር እችላለሁ ብላ የምታስብ ከሆነ በውስጥ ያለው ሰይጣን የሰይጣን መንፈስ እንጂ መንፈስ ቅዱስ አይደለም። መንፈስ ቅዱስ ከሆነ ግን እኔ ትግሬ ብሆን አማራውን ሌላውን አልቦ ኑሮ ምን ያምርብኛል? አማራ ብሆን ሌላውን ወገኔን አልቦ ኑሮ ምን ያምርብኛል? ኦሮሞ ብሆን ሌላውን አልቦ፣ ጉራጌ ብሆን ሌላውን አልቦ፣ ከምባታ ብሆን ሌላውን አልቦ፣ ሀዲያ ብሆን ሌላውን አልቦ። አያችሁ፣ እንኳንና ኢትዮጵያ ውስጥ ያለነው ኢትዮጵያውያን ክርስቲያኖች ቀርቶ በዓለም ዙሪያ ያሉት ክርስቲያኖች እንኳን በአብ በወልድ በመንፈስ ቅዱስ ስም ተጠምቀው በክርስቶስ አዳኝነት አምነው በቤተ ክርስቲያን በቅዱስ ቁርባን በዶግማ በቀኖና የሚመሩ ከሆኑ አካሎቻችን ናቸው። እንኳንና በክርስቶስ አንድ አካል የሆነው ክርስቲያኖች ቀርቶ እግዚአብሔር ለፍጥረቱ እንደሚያስብ ሁሉ ማቴዎስ 7 ላይ እኮ የሚለን ምንድን ነው? የሚረግሟችሁን መርቁ፣ ጠላቶቻችሁን ውደዱ፣ ለሚያሳዷችሁ ጸልዩ አለ። እንዲያ ካለ በኋላ እንዴ የምትወዷቸውን የምትወዱ ከሆነማ አሕዛብ ሲያደርጉት የለም ወይ? እግዚአብሔር አባታችሁን ተመልከቱ እስኪ። በወዳጆቹና በጠላቶቹ ላይ ዝናብን ያዘንማል፣ ፀሐይን ያወጣል፣ ኦክሲጅን አየርን ይሰጣል፣ ለሰው የሚፈልገውን ሁሉ ያደርጋል። ሁሉም እናንተም እንደ አባታችሁ እንደዚያ ርኅሩሃን ሁኑ ነው። የእግዚአብሔር ልጆች የሚታወቁት በርኅራኄያቸው፣ የእግዚአብሔር ልጆች የሚታወቁት በፍቅራቸው ነው። የእግዚአብሔር ልጆች የሚታወቁት አብረን እንብላ፣ አብረን እንጠጣ፣ አብረን እንደሰት። የእግዚአብሔር ልጆች የሚታወቁት አንዱ ሲታመም ሁሉም ሲታመሙ ነው ይላል ወንጌሉ። አንዷ ጣት ብትታመም እኮ ሁሉም አካል ይሰማል ነው የሚለው። ስለዚህ አንድ አካል ናችሁ ነው የሚለው።
ስለዚህ እውነተኞች ክርስቲያኖች በእግዚአብሔር አምሳል ተፈጥረናል ብለው የሚመሰክሩ የምንመሰክር ከሆነ አብ ወልድ ማለት አብ ወልድና መንፈስ ቅዱስን አልቦ መኖር እንደማይፈልግ እንዳልፈለገ ሁሉ፣ አንዱ ለአንዱ እንደሚመሰክር አንዱ አንዱን እንደሚወድ ሁሉ፣ በዚህም የተነሳ እግዚአብሔር ፍቅር እንደተባለ ሁሉ ክርስቲያኖችን ፍቅር ልንባል ይገባል። እየተግባባን ነው። ስለዚህ በእግዚአብሔር አምሳል መፈጠር ማለት ያ ነው። ያም ሆነ ይህ በእግዚአብሔር አምሳል ተፈጥረን በገነት ከብረን ስንኖር ያው የምታውቁት ነው ታሪኩን። አጠፋን፣ ኃጢአት ሰራን፣ ወደቅን፣ ሞት ተፈረደብን። አሁን ከዚህ ሞት የሚያድነን ማንም አልነበረም። የሰማይ መላእክት ሊያድኑን አልቻሉም። ነቢያቱ ሊያድኑን አልቻሉም። ራሳቸውንም አላዳኑም። ቅዱሳኑ ሁሉ ሊያድኑ አልቻሉም። ነገር ግን እግዚአብሔር ዓለምን ለማዳን የነበረው እቅድ አንድያ ልጁን፣ መቼም ልጅ ነው መታዘዝ ያለበት። የወልድ ግብሩ ተወላዲ ነው አይደል ያልነው? ምንም እንኳን በዘመን ባይቀዳደሙ በስልጣን ባይበላለጡ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስም ተነጋግረናል፣ ሰራጺ ወይም ሕይወት ነው ተባብለናል። ስለዚህ ልጅ ነው መቼም በፈቃዱ አብ ባያስገድደውም ወልድ ባያስገድደውም እኛን ስለወደደን በፈቃዱ ልጅ ነውና ልጁን ላከልን። ያ አንድያ ልጁ አምላካችን ኢየሱስ ክርስቶስ ሰማይና ምድር የማይችሉት እሱ በቅዱስ ገብርኤል አብሳሪነት እንደሚታወቀው ሁሉ ተፈስሒ ፍስሕት ኦ ምልዕተ ጸጋ ባላት ጊዜ፣ ደስ ይበልሽ ባላት ጊዜ፣ ይኩነኒ በከመ ትቤለኒ ባለች ጊዜ አካላዊ ቃል ያ የማይታየው የማይጨበጠው የማይወሰነው አካል የሚሳነው ነገር ስለሌለ በዛች ንጽሕት ቅድስት ድንግል ማኅፀን ሰው ሆነ። በቤተልሔም ተወለደ፣ ቀስ በቀስ አደገ። ይኸው ዛሬ የምናስበው ስለኛ ተጠመቀ፣ ጾመ፣ ሁለተኛ አዳም ሆኗልና ፈተናን ሁሉ አሸነፈ፣ ተዘዋውሮ አስተማረ፣ ምልክቶችና ድንቆችን ሁሉ አደረገ። ቤተክርስቲያን በአዲስ ኪዳን ማድረግ የሚገባትን ነገር ሁሉ አርአያ ሆኖ ሰርቶ አሳየ። በመጨረሻ ስለኛ በቀራንዮ ተሰዋ። እሱ በተሰዋ ጊዜ መለኮት የተዋሃደው ደም በፈሰሰ ጊዜ፣ መለኮት የተዋሃደው ስጋ በተቆረሰ ጊዜ፣ ያ ድንቅ ጌታ ስለኛ ራቁቱን በመስቀል በተሰቀለ በሞተ ጊዜ ያ በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳ ፈረሰ፣ የጥል መጋረጃው ተቀደደ፣ ኃጢአት ተወገደ፣ የጠላት የዲያብሎስ ራስ ተመታ፣ ተዘግታ የነበረች ገነት ተከፈተች፣ ሕይወትን አገኘን፣ ከእግዚአብሔር ጋር ታረቅን። ጠላቶቹ ስንሆን በልጁ በኩል በልጁ ሞት ይቅር አለን፣ ይቅር አለን። እንደገና ልጆቹ ለመሆን አበቃን። እግዚአብሔር የተመሰገነ ይሁን። ስለዚህ እሱ እኛ የምንሞተውን ሞት ሞተልን። አሁን ልክ እሱ እንደሞተ እንሞታለን። እሱ ተነሳ፣ በክብር አረገ፣ በአባቱ ቀኝ ተቀምጧል። ምልአተ መለኮቱ አሁን በሁሉም ቦታ ነው። አሁንም ከኛ ጋራ ነው። ያ ድንቅ ጌታ እንደገና በክበበ ትስብእት በግርማ መለኮት ይመጣል። ዓለማት ያልፋሉ። ዛሬ የምናያቸው ኃያላን አይኖሩም። ሙታን ይነሳሉ። የሚሳነው ነገር ስለሌለ ሁላችን በፊቱ እንቆማለን። ሁላችን አንድ ቀን እንነሳለን። ልዩነቱ ምንድነው? እሱ ተነሳ፣ በኩር ሆኖናል ለትንሳኤያችን። እኛ ደግሞ ሰዓታችን ጠብቀን እሱ ሲመጣ እንነሳለን። የምንኖረው በትንሳኤ ተስፋ ነው። እየተግባባን ነው። በአሜሪካ ሃምበርገር ብቻ አይደለም የምንኖረው፣ ወይም ደግሞ በዚህ እኛ የምንኖረው በምድር ተስፋ ብቻ አይደለም። ምድርማ ጊዜያዊ ዓለማችን ናት። ሌላ ተስፋ አለን፣ ሌላ ህይወት አለን፣ ሌላ አገር አለን። እና ያን ግን የምናገኘው በእምነት ነው። ያ እምነት ምንድን ነው? ከሶስቱ አካላት አንዱ አካል የእግዚአብሔር አብ የባህሪ ልጁ እግዚአብሔር መንፈስ ቅዱስ የባህሪ ሕይወቱ የሆነ እግዚአብሔር ወልድ ኢየሱስ ክርስቶስ ስለኛ ሰው እንደሆነ ስናምን፣ ስለኛ መከራን እንደተቀበለ፣ ስለኛ እንደሞተ፣ የኛን ዕዳ በደሙ በሞቱ እንደከፈለ፣ በሱ ሞት እንደገና ልጆቹ እንዳደረገን፣ በሱ ሞት የዘላለም ሕይወትን እንዳገኘን፣ እሱ እንደተነሳ እንደምንነሳ፣ እሱ ሕያው እንደሆነ ለዘላለም ሕያዋን ሆነን እንደምንኖር አምነን በእግዚአብሔር ቃል እየተጽናናን ስንኖር በዚህ እምነት ሕይወታችን በዚህ እምነት ሞተ ስጋ በሞተ ስጋ ስንደመደም የዘላለም ሕይወት አለ። ስለዚህ መዳን በእምነት ነው።
መዳን በእምነት፣ መዳን በእምነት፣ በላይ በሰማይ በታች በምድር መዳን በሌላ በማንም የለም ይላል። በላይ በሰማይ በታች በምድር መዳን በሌላ በማንም የለም። ከዲያብሎስ ባርነት ነፃ መውጣት በሌላ በማንም የለም። ከዘላለም ሞት ነፃ መውጣት በሌላ ነፃ መውጣት የለም። ትንሣኤ ሙታን በሌላ የለም። በላይ በሰማይ በታች በምድር መዳን በአንድ ብቻ ነው። እሱ ማን ነው? ኢየሱስ ክርስቶስ። አባቶቻችን ያስረከቡን ያወረሱን ሀብት ይሄ ነው። የዘላለም ሕይወት ተስፋችን ይሄ ነው። ነገር ግን ሌሎች ብዙዎች አዳኞች እንዳሉን ተደርጎ ይወራል። አዎ በትክክል እመቤታችንን ድንግል ማርያምን እግዝእትነ ወመድኃኒትነ እንላታለን። እመቤታችን እናታችን መድኃኒታችን እንላታለን። ቅዱሳን መላእክቱንም አዳኞቻችን እንላቸዋለን። እንኳንና ቅዱሳን መላእክቱን እስራኤል መሳፍንቱን በዘመነ መሳፍንት አዳኞች ታዳጊዎች እንዲሏቸው መጽሐፍ ቅዱስ ይናገራል። ጻድቃኑን፣ ነቢያቱን፣ ቅዱሳኑን አዳኞች እንላቸዋለን። እንኳንና ቅዱሳኑ እንኳንና በሱ ስም ምስክርነት ሕይወታቸውን የሰጡት የመንፈስ አርበኞች እነሱ ይቅሩና እኔም አዳኝ ተብያለሁ። በወንጌሉ የይሁዳን መልእክት አንብቡት። እኔ እናንተን እንዳድን እናንተም እኔን እንድታድኑ ታዘናል። አልፎ ተርፎ እኔ ማዳኝ ለእናንተ፣ እናንተ ማዳኝ ለኔ። ስለዚህ እመቤታችንን መድኃኒት እንላታለን፣ እግዝእትነ ወመድኃኒትነ እንላታለን። መላእክቱንም አዳኞች እንላቸዋለን። ቅዱሳኑን ሁሉ አዳኞች እንላቸዋለን። ግን ልዩነቱ ምንድን ነው? ልዩነቱን ያወቅን እንደሆነ ለተቃዋሚዎቻችን መልስ ለመስጠት ችግር የለም። እኛም አንደናገጥም፣ ላይምሯችን መልካም ይሆናል። ልዩነቱን ካላወቅን ግን ያው መርመስመስ ነው። ለሚጠይቁን እንደተደናገጥን፣ በሚጠይቁን ተደናግጠን እንደተማረክን፣ ሁልጊዜ ግራው እንደገባን ነው የምንኖረው። በጣም ጥሩ። እስኪ ጥያቄውን ወደ እናንተም ላምጣው፣ እንተባበርበት። ወንጌሉ የሚለን በእግዚአብሔርና በእኛ መካከል የነበረውን የጥል ግድግዳ የሚያፈርስ አልነበረም። ከዲያብሎስ ባርነት ነፃ የሚያወጣን የዲያብሎስን ራስ የሚቀጠቅጥን ሌላ ማንም አልነበረም። ከሞት የሚያድነን ትንሣኤ ሙታን የሚሆነን ሌላ ማንም አልነበረም። ኢየሱስ ክርስቶስ ብቻ ነው ነው የሚለን። ታዲያ እንደዚያ ከሆነ በላይ በሰማይ በታች በምድር መዳን በሌላ በማንም የለም፣ መዳን በሱ ብቻ ነው የሚለውን የወንጌሉን ቃል ዶግማውን አባቶቻችን በብራና ጽፈው ካስረከቡን ለምንድን ነው እመቤታችን አዳኛችን ያልነው? ሌላ አዳኝ የለም ከተባለ ለምንድን ነው መላእክትን አዳኞች ያልናቸው? ለምንድን ነው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታቱን ቅዱሳኑን ሁሉ አዳኞች ያልናቸው ለምንድን ነው? ንገሩኝ። ጥምቀት ማለት ይህች ናት። ያለዚያ የጥምቀት ምንድን ነው የሚባለው? የልደት የጥምቀት ነው። ምንድን የጥምቀት ያልዘፈነች ቆንጆ ቁማ ትቀራለች እንደ ዘላን ጎጆ። የጥምቀት ዕለት ጥሩ አድርጋ ተኳኩላ መሄድ አለባት። ጥሩ ልብስ መልበስ አለባት። ያለ የሌላትን ጌጥ ማውጣት አለባት። ከዚያም ሁሉ ጋር ጥሩ አድርጋ አንገቷን እንደ እንዝርት እየተሽከረከረ መዝፈን አለባት። ባል የሚገኘው በዚያ ነው ማለት ነው። ይሄ በእውነቱ ጥሩ አይደለም። የጥምቀት ምስጢረ ሥላሴን ያላወቀች፣ የጥምቀት የክርስቶስን አዳኝነት ያልተረዳች፣ የጥምቀት አስተርእዮ ማለት ምን እንደሆነ ያላስተዋለች፣ ከደሙ ከቁስሉ ከክርስቶስ ፍቅር ጋር ያልተገናኘች ክርስቲያናዊት ሴት ባሉም ቢገኝም አስቸጋሪ ነው የሚሆነው። ግን የጥምቀት እንዲህ አይነቱ የሃይማኖት ምስጢር የክርስቶስ የደሙ የቁስሉ የፍቅር ምስጢር የተገኘ እንደሆነ ባሉም አለ፣ መልካም ትዳሩም አለ፣ ስራውም አለ፣ ጤናውም አለ፣ ሰላሙ አለ፣ ደስታው አለ፣ ፍቅሩ አለ። ፈተና እንኳን ቢኖር በዚያ በፈተና ውስጥ፣ ስራ አጥቶ መራብ እንኳን ቢኖር በረሃብ ውስጥ፣ በሽታ እንኳን ቢኖር በበሽታ ውስጥ ደስታ አለ። ያለዚያ እሱ ካልተገኘ ደስታ ሁሉ ደስታ ሊሆን አይችልም።
በጣም ጥሩ። ለምንድን ነው እመቤታችን አዳኝ ብለናል? ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታቱን መላእክቱን ሳይቀር አዳኞች ብለናቸዋል። ልንክድ አንችልም። ምክንያቱም ድርሳናቱ፣ ተአምራቱ፣ ገድላቱ ይናገራሉ። እግዝእትነ ወመድኃኒትነ ብለናታል ብያቸዋለሁ። ሌሎችንም መላእክትንም አዳኞች ብለናቸዋል። ለምንድን ነው ያልናቸው? እሺ እኔ ሌላ ሆኜ ልጠይቃችሁ። እናንተ ኦርቶዶክሶች በላይ በሰማይ በታች በምድር መዳን በሌላ በማንም የለም በክርስቶስ ኢየሱስ ብቻ ነው እያለ ለምንድን ነው ብዙዎች አማልክትን ያበዛችሁ? ለምንድን ነው ብዙዎች አዳኞችን ያበዛችሁ? ለምሳሌ የብራና መጽሐፍቶቻችሁ ማርያምን አዳኝ ናት ይላል፣ መድኃኒት ናት ይላል። ሌሎችንም መላእክትን ሳይቀር ሰውን፣ ቅዱሳኑን፣ ፍጡራኑን ሁሉ አዳኞች ይላሉ መጻሕፍቱ። እና ለምንድን ነው ከየት አመጣችሁት? ከወንጌሉ ለምን ትወጣላችሁ? አንድ ቀላል ምሳሌ ልንገራችሁ። ዶክተር አበበ medical doctor ናቸው። አመመኝ እኔን። ብዙ ሰዎች በሽታውን ሊያገኙ ሞከሩ፣ አልቻሉም። እሳቸው ግን በደንብ የበሰሉ የተራቀቁ ስለሆኑ በሕክምና ዶክተርነታቸው የታወቀ ስለሆነ ወዲያውኑ በሽታዬን አገኙት። በሽታዬን አግኝተው መድኃኒት ሰጡኝ። መድኃኒት ሰጡኝና መድኃኒቱን ወስጄ ዳንኩ። አሁን ዶክተር አበበ ባይደርስልኝ ኖሮ ሞቼ ነበር። ዶክተር አበበ አዳነኝ እላለሁ አልልም? አዎ፣ ይሄ የአነጋገር ፈሊጥ ነው። የአነጋገራችን ፈሊጥ ነው። ዶክተር አበበ ባይደርስልኝ ኖሮ ሞቼ ነበር፣ አዳነኝ። ግን ጀርሙን የገደለው መድኃኒቱ ነው ዶክተር አበበ ነው? መድኃኒቱ ነው። ጀርሙን የገደለው መድኃኒቱ ነው። ግን በተለምዶ አነጋገር ዶክተር አበበ አዳነኝ እላለሁ። ትክክልም ነው። ምክንያቱም ዶክተር አበበ በተሰጠው ጸጋና ስጦታ ከመድኃኒቱ ጋር ባያገናኘኝ ኖሮ መሞቴ አይቀርም። ማንም ተነስቶ ዶክተር ነኝ ብሎ መድኃኒት ቢያዝልኝ የባሰ ሞታለሁ እንጂ ጥሩ ዶክተር ያልሆነ መድኃኒት ጥሩ ዶክተር ካልሆነ ያልሆነ መድኃኒት ካዘዘ መሞት አይቀርም አይደል እንዴ? እንደውም አንዳንድ ዶክተሮች የተሳሳተ መድኃኒት እየሰጡ ይባላል። የሞቱም ሳይኖሩ አይቀሩም። መቼስ ሰው ሲሰራ ይሳሳታል። ግን በመንፈስ ቅዱስ አሰራር በቤተ ክርስቲያን በእግዚአብሔር ዶክተሮች መካከል ስህተት የለም። እውቀቱን የሚሰጣቸው እግዚአብሔር መንፈስ ቅዱስ ስለሆነ ስህተት የለም። ወላዲተ አምላክን እግዝእትነ ወመድኃኒትነ መድኃኒታችን ናት አዳነችን የምንለው መድኃኒቱን ስለሰጠችን ነው። እየተግባባን ነው። እሷ መድኃኒቱን ባትሰጠን ከሷ ባይወለድ ኖሮ መዳን እንችላለን? ለመዳናችን ዋና ምክንያታችን እሷ አይደለችም እንዴ? በጣም ጥሩ። መላእክቱንም አዳኞች የምንላቸው ወንጌሉ እንደሚናገረው እኛን ከክፋት ወደ ደግ እንድናስተውል፣ ነቢያትን ሐዋርያትን በማገዝ ወንጌሉን እንድንማር፣ በአጠቃላይ ክርስቶስን አምነን መድኃኒቱን አግኝተን እሱን አምነን እንድንድን መላእክት ያደረጉትን አስተዋጽኦ ዛሬም እነሱ የሚያደርጉትን ማንም አያደርገውም። በቤተ ክርስቲያን ሐዋርያትን የረዷቸው ትልቁን ወንጌል የሰበኩት መላእክት ናቸው። መጀመሪያውንም ብስራቱን የነገሩን መላእክት ናቸው። ሲወለድም ብስራቱን የነገሩን መላእክት ናቸው። በትንሣኤውም ጊዜ የነገሩን መላእክት ናቸው። በእርገቱም ያጽናኑን መላእክት ናቸው። ዳግም ሲመጣም እነሱ ናቸው መጀመሪያ የሚመጡት። ስለዚህ በመዳን ጉዞ ውስጥ ትልቅ ተሳትፎ ነው ያላቸው እነሱ። ስለዚህ ቅዱሳን መላእክቱም ቢሆኑ በተሰጣቸው ወደ መድኃኒቱ ስለሚያደርሱን ነው። ነቢያት በትንቢት፣ ሐዋርያት በማስተማር፣ ሰማዕታት በምስክርነት፣ ጻድቃን ሁሉ በጸሎትና በቃል ኪዳናቸው፣ ሁሉም የእግዚአብሔር ቅዱሳን የመንፈስ ቅዱስ ዶክተሮች ናቸው። ሾሟቸዋል። እሱ በተሰጣቸው ጸጋ አንድ ዶክተር ዝም ብሎ አይደለም ዶክተር የሚባለው፣ ብዙ ጥሮ፣ ብዙ ደክሞ፣ ብዙ ወጥቶ ወርዶ ነው፣ ባገኘው ስጦታ ነው። ማንም ተነስቶ ነቢይ ሊሆን አይችልም። ማንም ተነስቶ ሐዋርያ ሊሆን አይችልም። ማንም ተነስቶ ሰማዕት ሊሆን አይችልም። ስለዚህ እነዚያ መንፈስ ቅዱስ ያከበራቸው፣ ዕውቀቱን ያሳደገላቸው እነዚያ የመንፈስ ቅዱስ የቤተ ክርስቲያን ዶክተሮች የኃጢአት በሽታን እየመረመሩ በማስተማራቸው፣ በጸሎታቸው፣ በቃል ኪዳናቸው እግዚአብሔር በሚያሳያቸው ነገር ሁሉ ያን የኃጢአት በሽታ እየመረመሩ ከመድኃኒቱ ያደርሱናል። መድኃኒቱ በሰማይም በምድርም አንድ ብቻ ነው። እሱ ማን ነው? ኢየሱስ ክርስቶስ። ስለዚህ እነሱን አዳኞች የምንላቸው አሁን ከመድኃኒቱ ጋር ስለ አገናኙን ነው። እስኪ ማን ነው በቤተ ክርስቲያን አሁን የትኛው መልአክ ነው ከመላእክት? የትኛው ነብይ ነው ከነቢያት? የትኛው ሐዋርያ ነው ከሐዋርያት? የትኛው ሰማዕት ነው ከሰማዕታት? የትኛው ጻድቅ ነው ከጻድቃን? በእኔ ብታምን ትድናለህ ያለው? እነዚህ ሁሉ የደከሙት፣ እነዚህ ሁሉ ማሳየት የሚፈልጉት፣ እነዚህ ሁሉ እንድናገኘው የሚያደርጉት የሚጥሩት አንዱን በሰማይና በምድር የመላ ነገር ግን ሰው የሆነ ስለኛ ራሱን ባዶ ያደረገ፣ ስለኛ ራሱን ያዋረደ፣ ስለኛ የሞተ፣ ከሱ በቀር መዳን ስለማንችል ከሱ ጋር ተገናኝተን እንድንድን ወደ ክርስቶስ ነው። ሁሉም የሚያደርሱ ወደ ክርስቶስ ነው። አሁን መጣችሁ ሁላችሁ በወላዲተ አምላክ በድንግል ማርያም ምልጃ፣ በእሷ ጸሎት፣ በመላእክቱ እርዳታ፣ በነቢያቱ፣ በሐዋርያቱ፣ በጻድቃን፣ በሰማዕታቱ፣ በቅዱሳኑ ሁሉ ጸሎት ወደዚህ ቤተክርስቲያን መጣን። ማለት ወደ ቤተክርስቲያን መጣን። አሁን ንስሐ እንድንገባ ደግሞ የቅዱሳኑ ጸሎት፣ በወቅቱ ያሉት የሃይማኖት አባቶች የወንጌል ትምህርት፣ ሁሉም ነገር ደግሞ ረድቶን ወደ ቤተክርስቲያን መጣን። ነገር ግን የቅዱሳኑ ምልጃ፣ የቅዱሳኑም ቃል ኪዳን፣ የወንጌላዊው የሃይማኖት አባቶች የወንጌል ትምህርት ነገሩ መዝሙሩም ቢሆን ራሱ ሁሉም መንፈሳዊ ነገር ሁሉ ይዞን መጣ። አሁን በቀጥታ ለመዳን ግን ምን ማድረግ አለብን? የረከሰ ሕይወታችን እንዲቀደስ ምን ማድረግ አለብን? ንስሐማ ገብተናል፣ በኃጢአታችንም ተናዘናል። ነገር ግን የረከሰ ሕይወታችን እንዲቀደስ፣ ያደፈ ሕይወታችን እንዲጸና፣ እንዲነጻ፣ ከኃጢአት ስብራት እንድንጠገን፣ በአጠቃላይ እንድንታረቅ ከእግዚአብሔር ጋር አንዲት ነገር ብቻ ታስፈልገናለች እዚህ ቤተክርስቲያን፣ ስጋውና ደሙ ቅዱስ ቁርባን። ያ ማለት ማን ነው? ኢየሱስ ክርስቶስ። የአብ የተለየ አካልም አይደለም፣ ተጠንቀቁ። የመንፈስ ቅዱስ የተለየ አካልም አይደለም። ነገር ግን የወልድ የተለየ አካል፣ ወልድ በተለየ አካሉ ነውና የሞተልን። ሁሉም ተመልከቱ፣ በየስጦታቸው ጠርተውን ለቤተ ክርስቲያን አብቅተውን እዚህ መተን አንድ መድኃኒት ማግኘት አለብን። ያም ኢየሱስ ክርስቶስ ነው። የኦርቶዶክስ አባቶቻችን ያስረከቡን ይሄን ነው። ስለዚህ ምን መልሰውን እንወቅ ማለት ነው። ለምንድን ነው ድንግል ማርያምን መድኃኒት የምትሉ? ለምንድን ነው እነ ሚካኤል ገብርኤል ሌላውን የምትሉ ቢባል በቀላሉ ሎጂኩ ይሻል እንደሆን ብዬ ነው። ጥቅስ ውስጥ መጽሐፍ ቅዱስን ቆፍር ከምንውል ይሄው ነው የሚሻለው። እየተገባባን ነው። አሁን የሥላሴን አንድነትና ሶስትነት አይተናል። ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ ሁለተኛ አዳም ሆኗል እኛን ለማዳን። ሁለተኛ አዳም ሲሆን ፍጹም አምላክ ነው፣ ነገር ግን ፍጹም ሰው ሆኗል። ፍጹም ፈጣሪ ነው፣ ፍጹም ሰው ሆኗል። ስለዚህ ፍጹም ሰው በመሆኑ ሁለተኛ አዳም በመሆኑ የኛ ጠበቃ ሆኖ ስለሆነ የተገለጠው በዚህ ምድር ላይ ሰው የተናገረውን ተናግሯል። ሰው እንደደከመው ደክሞታል። ሰው እንደሚርበው እርቦታል። እንደምናዝን አዝኗል። እንደምናለቅስ አልቅሷል። ነገር ግን ከኃጢአት በቀር ሁሉን ነገር እንደኛ ሆኗል። ይህን ያዩ በቤተ ክርስቲያን ወዶ ያደረገውን ተዋርዶ፣ ወዶ ያደረገውን ራስ ዝቅ ማድረግ፣ ወዶ ያደረገውን እንደ አንድ ሰው መንቀሳቀስ፣ ወዶ ያደረገውን ነገር ፍጡር ቢሆን ነው ፍጡር ነው ብለው ተነሱ። እየተግባባን ነው። ለምሳሌ የመጀመሪያው ሰው አርዮስ ነው። አርዮስ ፍጡር ነው አለ። ፍጡር አለመሆኑን አባቶቻችን አረጋገጡ። ይዛችኋል። ይሄን ወደ ዶግማ መሄዳችን ነው። ይዛችኋል ሁላችሁ። ባጭሩ አርዮስ የተባለ ሰው ፍጡር ነው ብሎ ተነሳ። ፍጡር አለመሆኑን በቅዱሳት መጻሕፍት ምስክርነት አሳመኑ፣ ረቱ። ይህ የሆነበት በ325 ዓመተ ምህረት ኒቅያ በተባለ ጉባኤ ነው። ፍጡር ነው ያለ አርዮስና ተከታዮቹን በእግዚአብሔር ቃል ምስክርነት ካስረዱና የክርስቶስን ፍጹም ፈጣሪነትና ፍጹም ሰውነት፣ ፍጹም አምላክነትና ፍጹም ሰውነት ካረጋገጡ በኋላ ከዛሬ ጀምሮ የዓለም ክርስቲያኖች ስማቸው ኦርቶዶክስ እንዲሆን ብለው ሰየሙ። ኦርቶዶክስ የሚለው ስም የተሰየመው በ325 ዓመተ ምህረት ኒቅያ በተባለ ጉባኤ ነው። እየተግባባን ነው። ከዚያ በፊት የመጀመሪያዎች አማኞች ስማቸው ደቀ መዛሙርት ነበረ። ኋላ ከደቀ መዛሙርት ክርስቲያን ወደሚለው ስም ተሸጋግረው ነበር፣ የሐዋርያት ሥራ እንደሚናገረው። እና በዓለም ዙሪያ ክርስቲያን እንጂ ሌላ ስም አልነበረም። ለምን? ቅድም የተማርነውን ትምህርት አምነው የሚሄዱ ናቸው ክርስቲያኖች፣ ሌላ ችግር አልነበረባቸውም። ነገር ግን በአርዮስ ዘመን በ325 ጀምሮ ብያቸዋለሁ። ይሄ ችግር ስለተፈጠረ እሱን እና ተከታዮቹን ካሳፈሩ በኋላ አሁን ክርስቶስ ኢየሱስ ፍጹም ፈጣሪ፣ ፍጹም ሰው፣ ፍጹም አምላክ፣ ፍጹም ሰው መሆኑን ካረጋገጡ በኋላ ፍጹም ሰው ፍጹም አምላክ ነው፣ ፍጹም አምላክ ሲሆን ፍጹም ሰው፣ ፍጹም ሰው ሲሆን ፍጹም አምላክ ነው የሚለውንና አምላክ የሆነ እሱ ሰው ሆኖ ያዳነን መሆኑን ካረጋገጡ በኋላ በዚህ የሚያምኑ ኦርቶዶክስ እንዲባሉ ሰየሙ። እየተግባባን ነው። ስለዚህ ከ325 ዓመተ ምህረት ጀምሮ ኦርቶዶክስ የሚለውን ስም ይዘን እስካሁን አለን። ኦርቶዶክስ ማለት ደስ የሚለው የክርስቶስን ፍጹም ፈጣሪነት፣ ፍጹም አምላክነት፣ ፍጹም ጌትነት የሚገልጥ ስም ነው እንጂ የኋላ ቀር የሞኞች አይደለም። እየተግባባን ነው። ክርስቶስ ሁልጊዜ አዲስ እንደሆነ ሁሉ ኦርቶዶክስ የሚለው ሰው ደግሞ ለኛ ሁልጊዜ አዲስ ነው። በጣም ጥሩ። ይህን ካስረዱ በኋላ እንደገና ደግሞ ሌላ ሰው በ381 ዓመተ ምህረት መንፈስ ቅዱስን እሱም ቢሆን ዝም ብሎ ዝርው አካል የሌለው ነገር ነው፣ እንደ አብ እንደ ወልድም አይደለም ብሎ የተነሳ መቅዶኒዎስ የሚባል ሰው ስለነበረ እሱንም በእግዚአብሔር ቃል ምስክርነት ካስረዱና እንትን ካሉ በኋላ አሁን ከዚያ በኋላ በኒቅያ ጉባኤ የተጀመረውን በቁስጥንጥንያ ጨርሰው የሃይማኖታችን መግለጫ ምን መሆን እንዳለበት አስረድተውን ሄደዋል። የእያንዳንዳችን የሃይማኖት መግለጫ በአሜሪካን ሀገር ለመኖር የግድ ምን ያስፈልጋል? አዎ ወይ green card ያስፈልጋል። እና በካሊፎርኒያ ለመኖር የካሊፎርኒያ ID ያስፈልጋል። ባጭሩ የእግዚአብሔር ልጆች ነን ለማለት የእግዚአብሔር ልጆች ለመሆናችን መግለጫ ያስፈልገናል። ስለዚህ ለኛ ለኦርቶዶክሳውያን የሃይማኖት መግለጫችን ዶግማችን ከ325 ዓመተ ምህረት ጀምሮ ተወስኖ ተሰጥቶናል። ወሰኑ ማለት አይደለም፣ እነሱ ሃይማኖቱ ድሮም ቢሆን የነበረ ነው። ነገር ግን ያን የነበረንን ሃይማኖት ከመናፍቃን ተከላክለው እንድንጠብቀው አድርገው የሃይማኖታችን መግለጫ አስረክበውን ሄደዋል። እያንዳንዳችን ክርስቲያኖች ይሄን በቃላችን ልናውቅ ይገባል። የሃይማኖታችን መግለጫ social security ስለሆነ። እስኪ ስንቶቻችሁ ናችሁ social security ያችሁን በቃላችሁ የማታውቁ? አብዛኛው ሰው ያውቃል። ለምን? ዋና ነገር ናት። ጸሎተ ሃይማኖት ደግሞ ለኛ ለክርስቲያኖች social security ማለት ነው። ስለዚህ እያንዳንዳችን ልናውቀው ልንረዳው ይገባል። እና ከቁጥር 1 እስከ 12 ያለውን ቶሎ ቶሎ ብዬ እሄዳለሁ። ከቁጥር 1 እስከ 12 በሉ ልጀምር። ሁሉን በያዘ፣ ይሄ እንግዲህ በአርዮስ ምክንያት ነው ብያቸዋለሁ። ፊት የነበረ ቢሆንም ሃይማኖቱ፣ ነገር ግን በሱ ምክንያት ሌሎችም ተነስተው እንዳያስቸግሩ ይሄ ነው ብለው አሳውቀውን ሄደዋል። ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ጥቅሶች እዚህ ያሉ እዩዋቸው። ለዚህ ነው የተሰጠ። ሁለተኛ ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ጥቅሶች አሉ፣ እዚያው አንብቡ። ሶስተኛ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በመለኮቱ ከአብ ጋር የሚተካከል። እየተግባባን ነው። አዎ፣ ሶስተኛው ይሄ ነው። ከብርሃን የተገኘ ብርሃን። ከውሃ ውሃ ብቀዳ ያ የቀዳሁት ውሃ ምንድን ነው?
ከውሃ ውሃ ብቀዳ ያ ያስኩት ውሃ ምንድን ነው? ውሃ። ከእሳት መካከል ከፍሞች መካከል አንዱን ፍም ባነሳ የያዝኩት ፍም ምንድን ነው? እሳት። ስለዚህ ወልድ የተገኘው አብ ብርሃን ነው። ስለዚህ ወልድ ብርሃን ከሆነ አብ የተገኘ ስለሆነ ራሱ ብርሃን ነው። ስለዚህ ለዚህ ነው ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ አብ የወለደው እንጂ የፈጠረው አይደለም። በእርግጥ ወለደው ሲባል በዘመን አይቀዳደሙም ተባብለናል። ከአይምሯችን በላይ ነው። አብ በዘመን ሳይቀድም እንዴት ልጅን ይወልዳል? ከአይምሮ በላይ ነው። ነገር ግን አብ ወለደው እንጂ አልፈጠረውም ወልድን። ስለዚህ አብም ወልድን ወለደው ነው የሚባል እንጂ ፈጠረው አይባልም ነው አባቶቻችን። ስለዚህ ተጠንቀቁ እንደዚህ ከሚሉ ሰዎች ለማለት ነው። ጥቅሶች ታች አሉ። አራተኛ ሁሉ በእርሱ ሆነ፣ ያለ እርሱ ግን ምንም ምን የሆነ የለም፣ በሰማይም ያለ በምድርም ያለ። ያለማን? ያለ ኢየሱስ ክርስቶስ። ለምን? ቃል ስለሆነ። እግዚአብሔር ስራውን የሚሰራው በምን ስለሆነ? በቃሉ። ዓለምን የሚያሳልፈው በምኑ ነው? በቃሉ። ቃሉ ማን ነው? ኢየሱስ ክርስቶስ። ስለዚህ ሁሉ በእርሱ ሆነ፣ ያለ ክርስቶስ የሆነ ምንም ነገር የለም። አምስተኛ ስለኛ ስለ ሰው ስለ መዳናችን ከሰማይ ወረደ፣ ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፈጽሞ ምን ሆነ? ሰው ሆነ። ጥቅሶች አሉ፣ እዚያው ታነቧቸዋላችሁ። ስድስተኛ ሰውም ሆኖ በጴንጤናዊው በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ፣ በቅዱሳት መጻሕፍት እንደተጻፈ። ሰባተኛ በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በጌትነት ይመጣል፣ ለመንግስቱም ፍጻሜ ብሎ ምን ይላል? የለውም። ስምንተኛ ወደ መንፈስ ቅዱስ እንሄዳለን። በመንፈስ ቅዱስም እናምናለን፣ ጌታ አዳኝ በሆነ ከአብ በሰረጸ እንሰግድለት እናመሰግነውም፣ እንስገድለት እናመስግነውም ከአብና ከወልድ ጋር በነቢያት የተናገረ እሱ ነው ለማለት ነው። ዘጠነኛ ከሁሉ በላይ በምትሆን ሐዋርያት በሰበሰባት በአንዲት ቅድስት ቤተ ክርስቲያን እናምናለን። ዶግማ ነው ይሄም ራሱ። ለምን አንዲት ቤተ ክርስቲያን ነው የሰጠን? ቤተ ክርስቲያን አንዲት ናት። ራሷ ኢየሱስ ክርስቶስ ነው። አካሎቹ እኛ ነን። የአካል ብልቶቹ እኛ ነን። የዓለም ቤተ ክርስቲያን የአካል ብልቶቹ ናት። የአካል ብልቱ ናት። የዓለም ቤተ ክርስቲያን አካሉ ናት። ራስ እሱ ነው። ራስ እሱ ነው። አካሉ ቤተ ክርስቲያን ናት። ስለዚህ አንዱ ራስ ማለት ብዙዎች አብያተ ክርስቲያናት ቢባሉ ኖሮ ብዙ ራሶች ያስፈልጓታል። ቤተ ክርስቲያን የክርስቶስ አካል ስለሆነ ደግሞ ራሷ እሱ ስለሆነ ያንዱ ራስ የኢየሱስ ክርስቶስ አካል የግድ አንድ ሊሆን ይገባዋል። የተለያየ የተቆራረጠ ሊሆን አይችልም። ስለዚህ በአንዲት ቅድስት ቤተክርስቲያን እናምናለን ነው የሚለው ኤፌሶን 4 ላይ ስለተናገረ። በጣም ጥሩ። አስረኛ ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን። ጥምቀትም አንዲት ናት። ሁለተኛ መወለድ አንድ ጊዜ ብቻ ስለሆነ ጥምቀት ማለት ሁለተኛ መወለድ ስለሆነ ጥምቀት አንድ ጊዜ ብቻ ነው። ሶስተኛ አራተኛ መከላለስ ማይሆን ነገር ነው። ከእናት ማህፀን የምንወጣው አንድ ጊዜ እንደሆነ ሁሉ ጥምቀትም ስንጠመቅ አንድ ጊዜ ብቻ ነው። 11ኛ የሙታንንም መነሳት ተስፋ እናደርጋለን። በዚህ ተስፋ ነው የምንኖረው። 12ኛ የሚመጣውንም ሕይወት አዎ መነሳት ብቻ ሳይሆን ሌላ ሕይወት አለን። የደስታ ሕይወት፣ የፍቅር ሕይወት እና ሌላ ጣዕሙ ይሄ ነው የማይባል ሕይወት አለን። ዶግማ በዚህ ቢበቃ አይሻልም? በእርግጥ በዶግማ ውስጥ ለምሳሌ ጾም በዶግማ ውስጥ ነው። ጸሎት በዶግማ ውስጥ ነው። ለምሳሌ አትቅና በዶግማ ውስጥ ነው። ቂም በቀል አትያዝ በዶግማ ውስጥ ነው። ቂም ይዘህ ወደ ቤተ ክርስቲያን አትግባ በዶግማ ውስጥ ነው። አትለያዩ በዶግማ ውስጥ ነው። አትግደል በዶግማ ውስጥ ነው። በዶግማ የሚጠቃለል ነው። ማሻሻል አንችልም። ቂም ይዛችሁ አትግቡ ወደ ቤተ ክርስቲያን ትጎዳላችሁ ይላልና ይዛችሁ ብትገቡ ምንም አይደለም ብሎ ሲኖዶስ ሊያሻሽል አይችልም። ስለዚህ ይሄ በዶግማ ውስጥ ያለ ነው። ይሄ የራሱ የባለቤቱ ቃል ነው። ወንድምህን አትሳደብ፣ ደንቆሮ፣ ቅማላም፣ ጨርቃም፣ አህያ ብለህ አትሳደብ በዶግማ ውስጥ ነው።
ሚካኤልን፣ ገብርኤልን፣ ማርያምን፣ እግዚአብሔርን ብለህ አትማል፣ በዶግማ ውስጥ ነው። ስለዚህ አሻሽለህ ተክልዬን፣ ማርያምን፣ እመብርሃንን በል የሚል የለም። ስለዚህ እሷን ያከበርን እየመሰለን እመብርሃንን እኔ ለስንት ዓመታት ወላዲተ አምላክን ስል ኖሬያለሁ። ለካ ኃጢአት ነው። ወላዲተ አምላክን ላስከብራት ከፈለኩ በሕይወቴ ነው። እሷን 10 ጊዜ ስሟን በማንሳት መጫወቻ በማድረግ አይደለም። ሚካኤልን ገብርኤልን ማለትም ደግሞ ትክክል አይደለም። ስለዚህ በራስም ራሱ መማል፣ የእግዚአብሔርን ስም የቅዱሳኑን ስም ዝም ብሎ ማንሳት ይሄ ኃጢአት ነው፣ በዶግማ ውስጥ ነው፣ ማሻሻል አንችልም። እንደው ለምሳሌ ያህል ማለት ነው። ስለዚህ የእግዚአብሔር ቃል ወንጌሉ ራሱ በዶግማ ውስጥ ነው። መጨመር መቀነስ አንችልም፣ በዶግማ ውስጥ ነው።